የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። ዊንታና ፖሊስ ጣቢያ ሄዳ ጄሪና መልካሙ ጥፋታቸውን አምነው እንዲለቀቁ እያለቀሱ ለመኑኝ በማለት ጉዳዩ በዚሁ ተቋርጦ የሚለቀቁበትን መንገድ እንዲመክራትና እንዲረዳት የፖሊስ ኃላፊውን ጠየቀችው። በድሉና ሽብሩ በነገር አይጣጣሙም። ዛሬም በነገር ሲነታረኩ ቆይተው ሽብሩ በሞባይሉ ለማንደፍሮ ደውሎ በድሉ እንዲያነጋግረው ሰጠው። በድሉም እጹ ስለመሰብሰቡ ለማንደፍሮ ከነገረው በኋላ ዘገየን ማሞላቀቁ ግን አግባብ እንዳልሆነ ገለጸለት። ዘገየን ማሞላቀቁ ግን አግባብ እንዳልሆነ ገለጸለት። ማንደፍሮም ትዕዛዜን የማይቀበሉ ሰዎችን መጨረሻ አሳያችኋለሁ በማለት ዝቷል። የፖሊስ ኃላፊውና ደሳለኝ ካፌ ውስጥ ተቀምጦ በአደንዛዥ እጽ ምክንያት እየደረሰ ስላለ ጉዳት አንስተው እየተጨዋወቱ ነው። ደሳለኝ ቀደም ሲል ማንደፍሮ እጽ እንደሚያዘዋውር፣ ለዚህ ተግባሩ ከሚጠቀምባቸው ሰዎች አንዱ ዘገየ መሆኑን ጠቁሞት ነበረ። አሁን ግን ሐሳቡን ቀይሮ በመካከላቸው እንዲህ አይነት ግንኙነት እንደሌለ አረጋግጫለሁ ብሎታል። ፍሬ ዘውድ እያጠናች አቶ ገረመው ተነስተው መብራቱን አጥፍተሽ ተኝ አሏት። ነገ ደግሞ ፈተና አላት። ቢቸግራት ለአንድ ሰዓት እንኳን እንዲፈቅዱላት እያለቀሰች ብትለምናቸው አይሆንም ማለታቸውን ገልጸን ነበር። የሳምንት ክፍል 71 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ አሁን ይቀጥላል።
ወይኔ እንዴ ነጋ እንዴ! ውይ እንደው ጥናቴንም ሳልጨርስ ወይ ጉድ! እንደው መስኮቱንም ከፍቼ እንኳን ቦጋገኑ ትንሽ ላንብብ። ኧረ እንደው ምን ይሻለኛል?
ማን ነው እሱ?
ይህ ሰውዬ ደግሞ እንደው እንቅልፍ የሚባል የለውም እንዴ? ፍሬ ነኝ።
ታንቺ ውጭማ ማን ይሆናል
እንዴ? ማን ነው ብለህ እኮ የጠየከኝ አንተ ነህ።
ለምንድን ነው መስኮቱን በዚህ በብርድ የምትከፍችብኝ? እንቅልፌን ያባረርሽው አንሶ ብርድ ልታስመችኝ ነው አንቺ ልጅ።
እስቲ አሁን ምን ብርድ አለ? መብራቱን አጥፊ ብለህ እንዳላጠና ከለከልከኝ። አሁን ደግሞ የእግዚአብሔርን ብርሃን አይሆንም ልትለኝ ነው እንዴ? እንዴ ኧረ አባባ እንዴ እግዚአብሔርን እንኳን ፍራ።
የኔ አሳቃይ ኃጢአቴን ለእሱ ነግረሽ ማሳቀልሽ ነው። አሁን ውሃ ስጭኝ።
አጠገብህ አይደል እንዴ ያለው የተቀመጠው?
አልታዘዝም ነው።
አልወጣኝም እኔ። እሺ አሁን በባዶ ወደ ውሃ እንዲህ ከምጠጣ እሺ ሌላው ቢቀር እንጀራ ልስጥና ትንሽ ጉረስ።
ለውሃ አልታዘዝም ያልሽ?
እኔ አልታዘዝም አላልኩም። የትምህርት ሰዓት ሳይደርስ ትንሽ ላንብብ ብዬ ነው። ደግሞ ባዶንም ከምጠጣ ብዬ ነው።
አይ ውሃውን ወዲህ በይው።
ሌላ የምትፈልገው ነገር አለ?
ከፊቴ ብቻ ይህን ደብተርሽን ይዘሽ ውልቅ በይልኝ።
ወይኔ ጉዴ! ሰዓቱ ደግሞ እንዴት ነው የሚሮጠው?
ደንደስሽን ፍራሽ ላይ ከማጋደም በጠዋት አትነሽም ነበር።
እኔ ፍሬም በእንቅልፍም ልትናገረኝ ነው።
ባናግርሽስ አርጩሜ ቆርጠሽ ልትገርፊኝ ነው
እኮ። እኔ አይ አባዬ፣ እስቲ እንተወው።
ደብተሬ ላይ ባተኩር ይሻላል። ብቻ ለማንኛውም
የት ለመድረስ ይሆን? ተምረሽ ኮሌጅ ለመግባት ዲግሪ ተይዞ እኔን ለመርዳት ወግ ነው አሉ። ማትመልሽልኝ ንቀት ነው።
የዛሬው ስለ ጉድ ነው። ያደረበት ስካር ጠዋትም አልለቀቀውም መሰለኝ። አሁንስ
ፍሬ አንቺ።
አቤት። ደግሞ ምን ፈለግ?
ማስታጠቢያ ወዲህ በዩ።
አልጋው ስር እኮ ነው እንዴ። እጅህን ሰደድ ብታደርግ እኮ ማውጣት ትችላለህ።
የወላድ መካን መሆን የረስቸው ነው። ተዩ እኔ ገረመ።
አባ እንዴ ምንድን ነው እሱ?
ወይኔ ሰውዬው!
አባ ምን ሆንክ? ወይኔ ጉዴ! አመመ? ወይኔ ዛሬ! አረ እሱ ያለ! አረ ድረሱልኝ!
ኤልያስ፣ ኤሊ፣ ኤሊ፣ ተነስ ተነስ።
ምንድን ነው?
ከቀን መኝታ ይሰውር ይላሉ። በፍጥነት ንቃ።
ፋሲል፣ ለምንድን ነው ብርድ ልብሱን የምትገፈኝ?
መኝታ ለኡመር አይነቱ ፋራ ስለሆነ ነው።
እሺ እና ተነስቼስ የት ልትወስደኝ አማረ?
እኔማ የት እወስድሃለሁ? ሊወስድህ ያቆበቀበ ሰው ውጭ ቆሞልሃል።
ማን?
ሙና ጥራልኝ ብላ ልካኛለች።
እና አለ አልካት?
አይ ቆይ ልልሽ ነው ያልኳት።
በቃ በቃ ተመለስና የለም በላት።
ምን የለም በላት?
አሁና።
ለምን ቢባል?
ፋሲል እሱን አትጠይቀኝ።
ረብጣ ብር ይዛ ቀናችንን ብሩህ ልታደርግልን የመጣች ቆንጆ እንዴት ነው የለም እምላት?
ኤልያስ፣ ውጪ ሙና ትፈልጋለች።
አለ አልካት እንዴ ኡመር?
ተኝቷል ብዬ ነው የነገርኳት።
በቃ ይኸውልህ አለ ያልኩሽ ተሳስቼ ነው ብለህ አለመኖሬ ተመልሰህ ትነግራታለህ።
ውሸት የምናገርበት ምን ምክንያት ይኖረኛል?
ግትር ነገር ነህ አንተ ደግሞ። ፋሲል በቃ ሂድና አንተ ያልኩህን ንገራት።
ኤሊ የሚሆን አይመስለኝም።
አልታዘዝም ነው
ሳይሆን ልጅቷ እንደማትለቅ ስለገባኝ ነው። ና ና፣ በእናትህ በዚህ መስኮት ሹፋት። አንተን ሳታገኝ ከዚህ ደጅ ንቅንቅ የምትል አይመስለኝም።
አላገኛትም።
ምን ሆኖ እንደዚህ ያስፈራ?
አንተ ዝጋ።
እሺ ይኸው ዘግቻለሁ።
ኤሊ፣ ኧረ በፈጠረ መኝታችንን እንዴት በጉጉት እንደምትመለከተው ናያት። በእናትህ አታሳዝንም?
ፋሲል ለምን መቀባጠሩን ትተህ አትሄድም ግን?
እኔ በዚህ ፍቅር መሀል ጣልቃ አልገባም።
የምን ፍቅር ነው የምታወራው አንተ?
ኤሊን ካልወለዳችሁት ብላ ማስቸገር ፍቅር እንጂ ጤና ነው? እዚያ ዕለት ምሽት የሆነውን ማን ያውቃል?
ምንም ነገር አልሆነም።
ውሸት። እስቲ አንገትህን ከብርድ ልብስ አውጣና አናግረኝ። እንዴት ነበር ያደራችሁት?
ነግሬሃለሁ። በቃ።
አላመንኩም። እኔን ከሴት ጋር ሳደረ እናንተ ለየብቻ ልታድሩ የማይመስል ነገር ነው።
መሰለህም አልመሰለህም የሆነው እሱ ነው።
የሆነው ነገር የለም ካልከኝ ዛሬ ይሆናልና ፈጥነህ ተነስ እባክህ። ሻወር ውሰድና ልበስ።
ፋሲል አልወጣም አልኩህ አይደለ?
ምን ሆነሃል? በእናትህ እንዲህ በሚላክልኝ ብር ካላዝናናኋችሁ የምትል ቆንጆ ማስደገፍ እግዜር ይወደዋል? ይወደዋል ኡመር?
መልስ ለመስጠት ይፈቀድልኛል?
ታዲያስ ሙናን የለውም ማለት ጥሩ ባህሪ ነው?
ከምታወራው መዝናናት ጀርባ ጥንቃቄ እንዳለ።
ምንድን ነው የምታወራው ኡመር?
የማወራውን
ለጠየቁ መልስ እንጂ።
ለምትጠይቀኝ ሳይሆን ለሚሰማኝ ነው መልስ የምሰጥህ።
ምንድን ነው የሚሰማ?
እያደረጋችሁ ያላችሁት ነገር እያስተዋላችሁ ነው። ትምህርት መተው፣ ጫት መቃም፣ ሀሺሽ ማጨስ፣ ከዚያም
በቃ በቃ በቃ።
መልሱልኝ እንጂ በስካር መንፈስ የምትራመዱት መንገድ አውቃችሁታል?
በእናትህ ይህን ሰውዬ አስቁምልኝ አንተ።
ካስተዋላችሁ ጥሩ። በኋላ ሳሩን እንጂ ገደሉን ያላየው በሬ እንዳትሆኑ።
ፋራው በቃ።
አንዳንዴ ፋራዎችን ማድመጥ ይጠቅማል።
በቃም በቃ። ይዘህ የመጣሃቸውን መጽሐፍ ተንተራስና ጋደም በል ፋራው።
እሺ።
ኤሊ በእናትህ።
ፋሲል ትሰማኛለህ? ሙናን አሳምን አስኪዳት በቃ።
እንዴ ምርጫው ምና
ይኸውልህ ይኸውልህ እንደ ሁሌው ምንም ነገር ሳይጎልብህ እንድትውል ቃል ገባልሃለሁ።
እማማ።
አቤት።
ቀና ይበሉና ትንሽ እህል ይቅመሱ።
በቃ ልጄ።
ምንድን ነው በቃኝ ማለት?
ትንሽ ሾርባ አፎት ያድርጉና።
ልጄ የፖሊስ ጣቢያ ወለል አጥንቱ ድረስ እየቀዘቀዘው እኔ እህል ልበላ ለምን ደች አልበላም?
ለምን እንደዚህ ይላሉ?
ለምን አልል? ጧሪ ልጄን አመለሸጋው ልጄን መልካሙን እኮ ነው ያጣሁት።
እና መልካሙ ምን ይሆናል? ታሰረ ማለት ተፈረደበት ማለት ነው።
ምን ለየው ረቂቅዬ?
ደሞስ የእርሶ እንዲህ መሆን ምን ሊጠቅመው ነው? ይልቅ ቀና ይበሉ።
ይቅርብኝ።
መድኃኒቶችን የሚወስዱበት ሰዓት ስለደረሰ ትንሽ ምግብ ይቅመሱ።
እንዲሁ ስጭኝ ውጠዋለሁ።
ቺ በባዶ ሆዶት ሌላ በሽታ መጨመር ይፈልጋሉ? ካልፈለጉ የምሎትን ይቀበሉኝ። ያዙ። እንዴ እማማ ለምን ይተፉታል?
ገብቶም ጤና አይሰጥኝ።
ግድ የለም ጨክ ነው የዋጡት።
ተይ አታስቸግሪኝ። ከርታታው ልጄን አጥቼ ጤናስ ምን ሊጠቅመኝ?
እማማ እንዲህ ሆኖ የሚያስቸግሩ ከሆነ በቃ እሄዳለሁ።
ረቂቅዬ ቸገረኝ እኮ።
እኔ እኮ እዚህ አጠገቦት ያለሁት ልረዳዎት ነው። ምግብ አልወስድም እያለቀስኩ ራሴን እጎዳለሁ ካሉኝ ግን መኖሬ ዋጋ ያለው አልመሰለኝም።
ምነው ይሄንን ሳላይ እኔም እንደ አባቱ ፍግም ባልኩኝ።
ይሄ መጥፎ ሟርት ነው። መልካሙን የሚጠቅመው ነገር ያለ አይመስለኝም። ደግሞ የሚመኑኝ ምንም አይሆንም።
ያጽናናሽኝ ነው
አይደለም? በተከሰሰበት ወንጀል ገና ፍርድ ቤት መሄድ፣ ማስረጃ ተሰብስቦ መቅረብ እንዳለበት ይረዱ።
እዚያ ድረስ ነገሩ እንዳይከር ነበር እኮ ሀሳቤ።
ምን ይደረግ፣ መልካሙ አሻፈረኝ አላ።
እስቲ እኔ እናቱን ልመና ሰምቶ ሁሉንም እሺ ቢል ምን ነበረበት? ምን ነው ለእኔ ሲል
እሺ ቢልማ አሁን ግን አሁንም የሆኑትን ባይኑ ስላየ ሀሳቡን ሊቀይር ይችላል። ይልቅ እሱን እንተወውና እርሶ እሺ ብለው በሽታውን እናስታም። ደግሞ ልጆቹንም አይርሷቸው።
ምን ይሆናሉ ብለሽ?
እንዲህ በሀዘን ሲጎዱ እያዩ እንዴት ምንም አይሆኑም? ወንድማቸው ማጣታቸው ሳያንስ እርሶ ደግሞ አንድ ነገር ቢሆኑባቸው የት ሊወድቁ ነው? እሺ አሁን እሺ በሉኝና ትንሽ ይቅመሱ።
ከጨከንሽብኝ ይሁና።
ቆይ እኔ ባጎርሶት አይሻልም?
አረ ምንም ችግር የለ። የእሱን ያህል መች ታመምኩና።
እሺ። ምን አስደነገጡት?
በዚህ ምሽት ማን ነው በሬን የሚደበድበው?
አረ ገና ነው፣ ገና እኮ ነው።
ቀን እባብ ያየ ማታ በልጥ በረየ አይደለም የሚባል ልጄ።
ቆይ ይረጋጉ፣ እኔ እከፍታለሁ።
ማን ነው ረቂቅ?
መልካም።
ፈቶ ሲያይሽ ያንቺ ተመልካች
ረቂቅ።
እሺ መልካሙ።
ሰው ሁሉ ቤት ውስጥ በደስታ እያውካካ ደጅ ላይ ምን ትሰሪያለሽ?
ስልክ እየደወልኩኝ ነው።
የኔም መፈታት ለሚቀርቡሽ ሰዎች በመደወል እያበሰርሽ መሆን አለበት መቼም። በይ እንግባ።
ቆይ ቆይ፣ ይሄን ስልክ ልደውል።
ረቂቅ እንዴ በኋላ አይደርስም?
2 ደቂቃ ብቻ።
በመፈታቴ ደስተኛ አይደለሽም ማለት ነው።
ሂድ አንተ።
እሺ የት ነው የምትደውይው?
ሙና ጋር።
ጓደኛሽ ጋር? ምን ነው ሰላም አይደለች?
ትንሽ አዎ። ሂድ ግባ፣ መጣሁ።
ሂድ አምጣት ብላ የላከችኝ እማማ ነች። ሳልይዝሽ ብመለስ ትቆጣኛለች። ጎረቤቶቿን እንዴት በደስታ እንደምታስተናግድ አታያትም?
ይገርማል። በሩን ከማንኳኳትህና ወደ ቤት ከመግባት በፊት ሁኔታቸውን ያየ ሰው ብቻ ነው ሁሉም ነገር የሚገባው።
ልክ ነሽ እኮ ባያ ይሄን ደስታዋን እንቀላቀል። ነይ።
እንዴ ወንድምህ የት ነው የሚሄደው?
መጠጥ ሊገዛ።
የተጠጣው አይበቃም?
የሚወዱኝ ጎረቤቶቼ አይበቃም ደስ ይበለን ሲሉ ምን ምርጫ አለኝ?
ነይ ነይ፣ አይ አሁን ረቂቅ ነይ።
2 ደቂቃ ብቻ ብዬ ኔትወርኩ ደግሞ አሻፈረኝ አለ።
ምን ቸገረኝ? አልገባም ማለትሽን ለማማ ነግሬ እሷው ትመጣልሻለች።
መልካሙ።
እጄን ልቀቂ፣ ልቀቂኝ! እንዴ ጎረቤቶቼ ሳይበታተኑ በፍጥነት ጥራት ያለችኝ እሷው ነች።
ጎረቤቶቼ ሳይበታተኑ?
አዎ።
ምን እንዳደርግ?
እንጃ እንግዲህ እስክስታ ልታስመታሽ ይሆናል።
እስክስታ? እኔ?
ታዲያስ ጎረቤቶቼ ያልተከለሰው ያልተበረዘውን የቅዝምዝሚት እስክስታ ለማየት ጓጉተዋል።
መልካሙ፣ እኔ እንደዚህ አይነት ነገር አፍራለሁ።
ኧረ እባክሽ አንቺ ደግሞ አታምሪ፣ እየቀለድኩኝ ነው። እውነቱ ግን ከጎረቤቶቿ ልታስተዋውቅሽ ነው።
ምንድናት ብለው?
እሷ እንድትድን እኔ እንድፈታ ያደረግሽውን አስተዋጽኦ ዘርዝራ።
ይሄንንም አልቀበልም።
ለምን?
ያደረግኩት ምንም ነገር ስለሌለ።
ረቂቅ፣ በዚህ እንኳን አልስማማም። ይህን በሐዘን ቀዝቅዘው የነበረ ቤት ነፍስ በመዝራት ደስታ ያመጣሽበት አንቺ ነሽ።
ይሄ አባባልህም ያሳፍረኛል።
እስክስታውን እኔም ይቅርብሽ ብዬ ደግፌያለሁ። ትውውቅ ግን አይቻልም።
ቆይ አንዴ።
እሺ፣ አሁን ደግሞ ምን ቀረሽ?
አንድ ጥያቄ ብቻ መልስልኝ።
በዚህ ሰዓት ጥያቄና መልስ?
ቀላል ጥያቄ ነች። ተፈተህ መምጣትህ ግርም ብሎኛል።
እኔም።
ግን እንዴት ልትፈታ ቻልክ?
በቃ ተፈታሁ።
ማለቴ ነገ ከነገ ወዲያ ጉዳዩ ፍርድ ቤት እንደሚቀርብ ነበር የምጠብቀው።
ነበር። ጉዳዩን ግን ከወዲሁ እንዲገታ ዊንታና ወሰነች።
እንዲያ ዋጋቸውን ነው የምሰጣቸው ስትል የነበረችው ሴትዮ?
አዎ አዎ፣ እሷው ሴትዮ። ኧረ እማማ ወደ ውጭ እየተመለከች ነው። አየሻ? ይኸው ነይ ነይ፣ ረቂቅ ሳትመጣ እንግባ።
የተነጋገራችሁት ነገር የለም?
ማንና ማን?
አንተና ዊንታና።
ምን?
አላውቅም። ጉዳዩ በዚህ መንገድ እንዲቋጭ የተደረገበት ማለቴ ነው።
የለም።
ከምር?
ምን ነገር ይኖራል ብለሽ ጠርጥረሽ ነው ረቂቅ?
አላውቅም፣ ግን የሆነ
ምንም የለም። አዎ ረቂቅ፣ በቃ እንዴ፣ በቃ ምንድን ነው መፈታቴ በቂ አይደለም?
እንደሱ አላልኩም።
ሌላው ትርፍ ነገር ምን ይሰራል ታዲያ? ይህንንስ አንስቶ መነጋገር በዚህ ሰዓት ምን ይጠቅማል?
ሁሉም ነገር ስለከነከነኝ ብቻ ነው የምጠይቅ።
ከሰጠሁሽ በላይ ምንም መልስ የለም። መግባቴ ነው። ስጨርሺ ነይ።
በውበት ቆንጅና ማን ነበር ያላት?
አቶ ገረመው ሐኪም የከለከላቸውን አረቄ አልተው ብለው ታመሙና ካልጋቸው ወድቀዋል። ይተርፉ ይሆን? ሙና ከኤልያስ ዶርም ሄዳ ብታስጠራው እያለ የለሁም በሏት እያለ ነው። ለምን ሊርቃት ፈለገ? በዚህ ላይ እነ ኤልያስ የያዙት የሐሽሽና የጫት መንገድ እንደማያዋጣ ኡመር ቢነግራቸው አፊዘውበታል። እውነት ይህ ምክር በፌዝ የሚታለፍ ሆኖ ነው? መልካሙ ተፈቶ ቤቱ መጥቷል። የተፈታበት ምክንያት ስለከነከናት ረቂቅ ብትጠይቀው አልመለሰላትም። በመፈታቱ ሰበብ መልካሙ ከማን ደፍሮ ወጥመድ ውስጥ ገብቶ ይሆን? ለምንስ ነው ለረቂቅ ትክክለኛውን መልስ የነፈጋት? የተጫወቱልን ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ አብዱልሐኪም መሐመድ እንደ ኤልያስ፣ ይብለጥ ግዛው እንደ አቶ ገረመው፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ የኔነሽ ተሾመ እንደ መልካሙ እናት፣ ደረጀ ምንዳ እንደ ፋሲል፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩ።